ማንም ሰው በሩ ከፍቶ መውጣት አይችልም። በር ዘግተን ነው የምንቀመጠው። አውሬው በጣም ኃይለኛ ነው። ድምፁ በጣም ነው የሚያስፈራው። ድምፁ ያው ከፊት ለፊት አስገብቼ ይላችኋለሁ። ምን ጉድ እንደመጣባቸው አገራችን ላይ ምን ጉድ እንደመጣ አልታወቀም። ስለዚህ ዛሬም ዘላለም ጀግናችን ቦታው ድረስ ሄዶ ያለውን ነገር ሲያጣራ አንድ የእሷ ግቢ ተከራይቶ የሚኖር ወጣት እንዳለ ተገኘ። 10 ዓመት በሙሉ ከእሷ ጋር የፍቅር ግንኙነት ጀምረው ነበር። 2 ዓመት በሙሉ በፍቅር ኖረዋል። ግን እሷ ቤት 10 ዓመት እዛ ቤት እንደምታውቁ ተከራዮች ይገቡና የከፈሉት እንኳን ገንዘብ ሳያልቅ እንደሚወጡ ነው ብዙ ሰው የተናገረው። ይሄም 10 ዓመት እሷ ቤት ተከራይቼ ቁጭ አልኩኝ ያለ ሰውየውም ተናገረ። ግማሻቸው ወራቸው ሳይሞሉ ነው ከዛ ቤት የሚወጡት አለ። አንተ እንዴት ተቀመጥ ሲባል እኔ አውሬው ምንም ካላለኝ ምንም ካልነካሁት ካልነካኝ እኔ ምን አገባኝ። በእርግጥ አውሬ ያለበት ክፍል ወይ እሱ ጋር አጠገብ ስንሄድ አትወድም ነበር። አባቷ ደግሞ እንዴት እንደሞቱ ሲጠየቅ አባቷ ሞተ አሞት ሞተ ነው የተባለው እንጂ ይሄ ከእውነት የራቀ ውሸት ነው። አባቷ አንድ ቀን አሞት አያውቅም። ስለዚህ እሷ በገንዘብ ላይ ሁሌ ትጨቃጨቀው ነበር፣ ሁሌ ተሰራለት ነበር። እሷ በገንዘብ ወደ ኋላ አትልም። ገንዘብ ታግኝ እንጂ የፈለገ ነገር ይሁን ሰው ማያሳዝናት ሴት ናት። አትደራደርም። ስራ የላትም። አባቷ ቢሰጣት በሚሰጣት ነው ተዳድራ የምትኖረው እንጂ እሷ ስራ የላትም። ስራ ማሰራም ምንም ነገር። ይሄ ባዕድን አምልኮ ከአባቷ የመጣ ነው። በሳምንት ሐሙስ እሷ አባቷ ብቻ አይደለም ብዙ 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 ሰው ይመጣል አለ። ብዙ የዚህ የሰፈር ሰው አይደለም፣ ከሩቅ ሩቅ ቦታ ነው የሚመጡት። ይመጣሉ። አዳር በሙሉ ሲጨፍሩ፣ ድቤ ሲመቱ፣ ምን ሲሉ ነው የሚያድሩት። ቤታቸው በሙሉ መከራ ነው አለ። እንደውም አለ እዛ ቤት በሳምንት ሐሙስ ይሄ ነገር ሲደረግ ጊዜ የሆነ ድምፅ አለ። ድምፁን በስልክ ቀድቻለሁ። የፈለከ የኢትዮጵያ ሕዝብ ማስተላለፍ ትችላለህ ነው ያለው። ድምፁ አስገብቼላችኋለሁ። በጣም ያስፈራ ድምፅ። ስለዚህ በጣም መጥፎ ነገር ነው። ሁላችንም ወደ ፈጣሪያችን ተመልሰን ጸሎት ማድረግ ነው እንጂ ይሄ ከሰይጣን ጋር የተያያዘ ነገር ስለሆነ መንፈስ ነገር ስለሆነ ከመንፈስ ጋር መታገል ዋጋ የለውም። እኔ ግን በተቻለኝ አቅም የሰፈር ሰውን እንዲህ ተጨንቆ ውጭ ሲያድር በጣም ነው ያሳዘነኝ። ስለዚህ ያ ውጭ የሚያድር የተከበረ የሰፈር ሰው እኔ በተቻለኝ አቅም እረዳለሁ። ያ አውሬ ደግሞ እሷ የሆነ የምታናግርበት ቋንቋ አለ። በዛ ቋንቋ አናግረው ከመጣ ስታናግረው እዛ ጋር ቁጭ ብላ ስታናግረው ሊመጣ ይችላል። በሰው እጅ ሊገባ ይችላል። እሷ ነው እንጂ እዛ ጋር ከፈጣሪ በታች እሷ እንጂ ማንም ሰው የፈለገ ፖሊስ ቢመጣ ያ አውሬ መያዝ አይችልም። ግን እሷ በምታውቀው ቋንቋ ስታናግረው ሊመጣ ይችላል። አንድ ደግሞ ፈጣሪን ከዚህ ሰፈር ይሄ አውሬ ከዚህ ሰፈር እንዲጠፋ ሁላችንም ወደ ፈጣሪያችን ማጸን አለብን ነው ያለው። በመጨረሻ ደግሞ የዚህ ምስጢር የምታውቀው አክስቷ አለች አለ፣ የእናቷ እህት ሁሌ ሐሙስ ሐሙስ መታ የዚህ አምልኮ ተከፋይ ናት አለ፣ ትመጣለች አለ። ቤቷ ድረስ አሳያቸዋለሁ ነው ብሎ ነው የተናገረው። ቤቷ ድረስ ሄዱ። እኔ አላቃትም ነው ያለችው የካደችው። እኔ ወንጀል የሚሰሩ ሰዎች ለምን እንደሚክዱ አላቅም። አላቃትም። ማናት እሷ? ማናት ብርቅነት? ማናት እንደዚህ? እኔ ምንም አውቀው ነገር የለም። ማናት እሷ? ከየት ነው የመጣችው? እኔ ማውቃት ነገር የለም ብላ ተከራከረችው የዘላለም። መጨረሻ ላይ ደግሞ ይሄ የ10 ዓመት ተከራይ ስለሆነ ፍቅረኛዋም ስለሆነ ስለምታውቀው ለምን አንቺ በየሐሙስ ትመጫለሽ አይደለም ወይ? ከእነሱ ጋር አይደለም ወይ ስጨፍሪ የሆነ ድምፅ ያወጣችሁ የምትሰሙት? አልናገርም ብላ ግን በግድ የሰፈር ሰው እንዳለ ወጣቶቹ ገብተው ያ የምታዩቸው ወጣቶቹ በሆኑ ገብተው እንዴት በእኛ ህይወት ላይ ትጫወቻለሽ? ያለውን ነገር ተናገሪ እንጂ ለአንቺ የኛ እንበቃሻለን። ግን አንቺ እናታችን ስለሆንሽ እኛ ለአንቺ ምንም ነገር ማድረግ አንችልም። እናታችን ነሽ። ነገር ግን ይህ እናቶች የአንቺ ጓደኞች ናቸው። እንደ አንቺ ተከብሮ ቤታቸው በሚኖሩበት ሰፈር እናንተ ባደረጋችሁት ሴጣን አምልኮ ይሄ ነገር ተደርገዋል። ስለዚህ እባክሽ ተባበሪን፣ ያልሆነ ወንጀል ውስጥ እንድንገባ አታርጊን ብሎ ወጣቶች እር ብሎ እንደ ቤቷ ሲገቡ አልናገርም ብላ ነበር። ግን በመጨረሻ ይዘዋት ያም ያመልኩበት ቦታ ሄዱ።
ሄዱ። እኔ መናገር አልችልም አለች። እኔ አውሬውን አይቼው አላውቅም። በጣም ከባድ ነው፣ በጣም ያስፈራለች። እሷና እሷ ብቻ ነው እሷ ስታወራው፣ እሷ ምግብ የምትሰጠው፣ እሷ ሁሉ ነገር እንጂ እኔ አይቼው አላውቅም። እመጣለሁ፣ የእህቴ ልጅ ቤት ነው፣ እጫወታለሁ፣ ቡና ታፈላልኛለች፣ ሳሎን ላይ ቁጭ እላለሁ እንጂ አውሬውን ያለበት ክፍል ገብቼም አይቼም አላውቅም። እና እናንተ ወጣቶች ስለሆናችሁ ይሄ ነገር አትደፋፈሩት፣ ጥሩ አይደለም። ወጣቶች ናችሁ፣ እድሜያችሁ ኑሩበት፣ ስሩበት፣ ተውት አውሬውን። በቃ እሷ ተውት፣ አትንኩት፣ ከነካችሁት ጥሩ አይደለም፣ ዓለምን ይጠፋል። ማን በምን ምክንያት ነው ዓለምን የሚጠፋው? አላህ ነው እንዴ? ዓለም አላህን እንኳን ዓለምን በሙሉ አላጠፋትም። ቅጣት የሰራን፣ ወንጀል የሰራን፣ ፈጣሪያችንን ትተን ሌላ ነገር ሰይጣን ያመለክን፣ ፈጣሪያችን ትተንን እንስሳዎች ያመለክን፣ ፈጣሪ እንኳን ዝም ብለን የኖርን ወንጀል የሰበሰብን፣ አውሬ ደግሞ ምን ስለሆነ ነው ዓለምን የሚያጠፋው፣ ሰውን የሚያጠፋው? ወጣት ስለሆናችሁ ነው። ምን እንዳትሆኑ ፈራሁላችሁ፣ እንደዚህ አትበሉ፣ እንደመሆኔ ገለመጣችሁ። እውነቱ ተናገሪ። ያማ ይሄ የሰፈር ህዝብ በሙሉ ኦ ብሎ ከተነሳብሽ እኔ እጅ አነሳለሁ። እኔ የሚያገባኝ ነገር የለም። ግን እኔ የጀመርኩት ነገር ስለሆነ ሊጨርሰው ላስማማችሁ፣ የሰፈር ሰው ሰላም ያገኝ፣ በቤቱ በሰፈሩ እንደፈለገ ገብቶ ይውጣ በማለት ነው እንጂ እኔ አያገባኝ፣ እኔ ከዚህ ነገር አያገባኝ ብዬ ከወጣሁኝ እነዚህ ወጣቶች ምንም ቢያደርጉሽ ምንም እኔ ምንም ኃላፊነት አልወስድም። ወጣቶቹ ደግሞ ያለው ነገር ይውጣ ይናገሩ። የሰፈር ህዝብ በሆኑ ህፃኑ፣ አዛውንቱ፣ ትልቁም ትንሹ ከሚጎዳ አንድ ሰው ቢጎዳ ይሻላል። በቃ እኔ ልሙት ነው ያለው አንዱ። በቃ እኔ ልሙት፣ የሰፈር ሰው ተረጋግቶ ይኑር። አውሬው ምን እንደሆነ ንገሩኝ፣ ታውጣው፣ እኔ ልሙት፣ እኔ ግደለኝ። ይሄ ያሳደጉን እናቶቻችን አይጎዱ፣ አያልቅሱ። 11 ሰዓት እኮ ሰው የትም ሂዶ የሚመጣበት ሰዓት ነው። እኛ በር ዘግተን የምንወጣው 11 ሰዓት ከሞላ በኋላ፣ በኢትዮጵያ 11 ሰዓት ከሞላ በኋላ ማንም ሰው በር ከፍቶ መውጣት አይችልም። በየቤት ገብቶ ነው የሚረብሹ የተባለው። ምንም አክስቷ እኔ ምንም አውቀው ነገር የለም ስለ አውሬ፣ ራሷ ትምጣና ትናገር። እሷ ናት የሆነ በሆነ ቋንቋ ታወራዋለች፣ ምግብ ትሰጠዋለች፣ ይመጣል። እያንዳንዱ የእሱ ጸባይ እሷ ስለምታውቀው እኔ ምንም አውቀው ነገር የለም ብላ ነው አክስቷ የተናገረች፣ ያለቀሰች። ከዚህ ነገር አውጡ፣ ህይወት እፈራለሁ፣ ለነፍሴ እፈራለሁ፣ እኔ ለመኖር እፈልጋለሁ፣ ለልጆቼ ልኖርላቸው፣ የእሷ ልጆች ትኖርላቸዋለች፣ የሌላ ሰው ልጆች ምን አገባት? እና በዚህ ጉዳይ ላይ እኔ ነፍሴ እፈልጋለሁ። እንዴ ምን ማለት ነው? እነዚህ ሰዎች ነፍስ ነፍስ አይደለም ወይ? እነዚህ ሰዎችስ መኖር አይፈልጉም ወይ? አይ በቃ በዚህ ጉዳይ ላይ እኔ ምንም አውቀው ነገር ስለሌለ እኔ ለመኖር ስለምፈልግ እኔ ተፋቱኝ፣ ተውኝ። እሷ ጠይቋት፣ እሷ አምጧት መጣች። እሷ ካነችበት ወጣት ተሰባስቦ ሂዶ ይዘዋት መጣ። ያው በህግ ቁጥጥር ስር ነው ያለችው። ተጠየቀች። አሁን አውሬውን ጠርተሽ አምጪውና እስኪ ምን እንደሚያደርገን እንየው፣ ይገደል፣ አምጪው አውሬውሽን፣ ካልሆነ ደግሞ ሁላችንም እዚህ ተሰባስበን እዚህ ቤትሽ ደጅ ላይ ነው የምናድረው፣ አንቺም አትሄጃትም። ስለዚህ መፍትሄውን አምጪ ስትባል ጊዜ ምንም መፍትሄ የማመጣው ነገር የለም። የምን አውሬ ነው? እንኳን እነዚህ የሰፈር ሰው ተዋቸውና የዓለምን ሕዝብ ብትሰባሰብ እኔ ምንም ማድረግ አልችልም፣ ምንም አታመጣም። ያልሆነ ነገር ነው የነካኸው፣ ያልሆነ ነገር ነው የነካችሁት። ገና ታስፈራራለች እኮ፣ ማይነካ ነክታችኋለን። ገና መች ሆናችሁ እያንዳንዳችሁ ታልቃላችሁ። እንደገና ዛሬ ደገመችው። እያንዳንዳችሁ ታልቃላችሁ። ማይነካ ነው የነካችሁ። እንኳን እነዚህ ፖሊሶች፣ ወታደር ምናምን ተውና የዓለም ሕዝብ ይመጣ አያሸንፈውም። ማይነካ ነገር ነው የነካችሁ። እኔን የነካ መጨረሻ ትግልና መከራ እንጂ ሌላ ነገር ምን ሲያይተሽ ነው አንቺም እዚህ ጋር መተሽ ከነዚህ የምትሳተፍ? ያክስቴ ምን ነካሽ? ለምንድነው እኔ የምትነኪኝ? ለምንድነው እሱ የምትነኪው? እሱ የነካ ሰው እኔ የነካ ሰው መጨረሻ ምን እንደሚሆን ምን እንደሚያጋጥመው እያወቅሽ እንዴት ከነሱ ጋር ተሳትፈሽ እኔን አሳልፈሽ ትሰጭኛለሽ? እኔ አሳልፈሽ ትሰጭኝ አውሬውን ዝም ይልሽ ይመስልሻል ወይ? ታውቂያለሽ፣ አባቴም እስካሁን ያበላው ያጠጣው ያረደለት ምን ያለለት የቀለበው ኑሮ በመጨረሻ አንተን አላመልክም ካሁን በኋላ አንተን አልገብርም ለአንተ አልሰጥም ባለው ሰዓት እኮ ነው ሳይሞት ሳያመው ምን ሳይል ሰው ሳይቀብረው እንዲጠፋ ያደረገው ብላ ተናገረች። አመነች። ሰው ሳይቀብረው ብላ በአፉ አመነች። ስለዚህ ምንድነው ይሄ ነገር? እሷ ይሄ እንትኑ ምንድነው አውሬውን አምልኮ እንደሆነ በግ እንደሚታረድለት በደንብ ጠንቅቃ ታውቃለች ማለት ነው።
አባቷ ደግሞ ሰው እንዳልገደለው በደንብ ሰው እንዳልቀበረው በአፏ መስክራለች። ሰው አልቀበረውም፣ ሳያመው ነው ማይነካ ነገር ነክቶ ስላንተ አያገባኝም ስትል ሲለው ጊዜ ነው ሰው እንዳይቀብረው ያደረገው። ስለዚህ የፈለጋችሁ ነገር ብታመጡ እዚህ ብታጡ ምንም የምታመጡት ነገር የለም፣ አታሸንፉትም። እኔን ባትነኩኝ ይሻላል፣ እሱን ባትነኩት ይሻላቸዋል፣ ብትከበሩ ይሻላል። ገና ማስፈራራቷ የእሷ ማስፈራራት እኮ ነው ግርም እያለኝ እኔ አውሬው ምን እንደሚሆን እንዲ አውሬውን አሁን የተገኘ ቀን ዘላለም ለአውሬውን ተሸፍኖ ይለቀዋል ይሆናል። እኔ አላቅም። እንዶ ዘላለም እውነት እውነት ምሰማ ከሆነ አውሬው በእጃቸው የገባ ቀን በአይናቸው ያያችሁት ቀን እሱን እንዳሸፍነው ሰዎችማ መቼም ተሸፍነው ነው እሱ ለራሳቸው safety ሲባል ነው። ሰው እንደ የሆነ መንገድ ላይ የሆነ ነገር እንዳያጋጥማቸው ሲባል ነው። የራሳቸው safety ሲባል ነው የሚሸፈኑት። ግን አውሬውን ለምን safety የእሱም safety የሚባል ነገር አለ እንዲህ ለአውሬ እሱን እንዲህ እባክህ ይህን ያህል ህዝብን ይህን ያህል ያንጫጫ ትንሹም ትልቁም ያለቀሰበት ትንሹም ትልቁም በር መዝጋት ያቃተው አውሬ እንዲህ እንዲህ ፊት ለፊት ልቀቀው እንጂ እንዳትሸፍነው አደራህን። ጀግና በርታንን ለእጇ ማግኘት አለባት ሴትየዋ።